ፍርሃት በህይወታችን ትልቅ ሚና አለው። ለምሳሌ የዛሬ interview ስናደርግም interview ሰዎች ይወዱታል ወይ፣ ጥሩ ጥሩ ነገር እናገራለሁ ወይ ምናምን አለ፣ የሁሉም ሰው ስሜት ላይ ነው። ትልቅ ድርጅት ነበረ የምሰራው፣ የዛ ቢሮም ስራ አስኪያጅ ነበርኩኝ። ብዙ ጊዜ ደስ አይለኝም ነበረ። የምወደውና በጣም ስሜት የሰጠኝ መንገድ ላይ መተኛትን የሚለውን ነው። እዚህ ያሉ ሰዎች ምንም ስለ እኔ የምታስቡት I don't care፣ ከአሁን በኋላ እኔ የምፈልገውን ነው የማደርገው። ወደ 16 ኪሎ በረዶ ተደርጎበት ማለት ነው ገንዳ ውስጥ ለአንድ ደቂቃ ወደ 30 ሰከንድ ወደ 90 ሰከንድ አካባቢ ነው የቆየሁት። ስለ ጤና የሚያማርር ሰው ብዙ ጊዜ ጤነኛ አይደለም። ስለ ገንዘብ የሚያማርር ሰው ብዙ ጊዜ ገንዘብ ያለው አይደለም። ስለ relationship የሚያማርር ሰው ብዙ ጊዜ በ relationship ላይ ተወዳጅ ያልሆነ ሰው ነው። በጣም በሚያስቅ መልኩ በጣም positive ነን ብለን ነው ራሳችን የምናስበው።
እንደምናችሁ ተመልካቾቻችን፣ ዛሬ ከሌላ እንግዳ ጋር በሌላ ሀሳብ ተመልሰን መጥተናል። ፍርሃትን ነው የምንመለከተው። እዚህ ቻናል ላይ በተደጋጋሚ እናነሳዋለን። አንዱ ከህልማችንም የሚያስቀረን፣ ከምናስባቸው ነገሮች የሚይዘን ፍርሃት ነው። ፍርሃት እውነትም ይሁንም አይሁንም እኛን የመግታት ያው እስከተቀበልነው ድረስ አቅም አለው። እሱን ለመሻገር የሚለማመዱ የሚሞክሩ ሰዎችን ደግሞ እንጋብዛለን። የዛሬው እንግዳችን አዲስ አይደለም ለ Greatness Show፣ ሬዲዮ ላይ አድማጭ ከነበራችሁ ታውቁታላችሁ። ከዛ በኋላ ግን ለ3 4 ዓመት አልተገናኘንም። አሁን ያለበትን እስካሁን የሚያያቸውን እና የተለማመዳቸውንም ያካፍለናል። ጥጋቡ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ ሶፊ፣ አመሰግናለሁ።
ባለፈው ከተገናኘን ወዲህ እንግዲህ አዲስ የጨመርከው ምናልባት ለተመልካቾቻችንም የእሺ ኤክስፕረስ መስራችና ስራ አስኪያጅም ነው። በጣም የቆምንበት ቦታ አለ እና ያኔም ብዬህ ነበረ ተመልሰን እንገናኛለን። የፍርሃት ልምምዶችህ በጣም ይገርሙኝ ነበር። በሰዓቱም ወደ 30 አካባቢ፣ 37 ይመስለኛል አካባቢ ፊት ለፊት የተጋፈጥክባቸው ሂደቶች ነበሩ። ምናልባት ትንሽ መለስ ብለን እሱን እንመልከትና እንዴት ወደዛ ውስጥ እንደገባ፣ ከዛ በኋላ ደግሞ አሁን ያለህበትን እናያለን።
እሺ፣ ደስ ይለኛል። So like ፍርሃት በህይወታችን ትልቅ ሚና አለው። ለምሳሌ የዛሬ interview ስናደርግም like interview ሰዎች ይወዱታል ወይ፣ ጥሩ ጥሩ ነገር እናገራለሁ ወይ ምናምን አለ፣ የሁሉም ሰው ስሜት ላይ ነው እና positive ነገርም ነው normally I think፣ ግን እንደ ህይወታችን ላይ እንዳለው effect ብዙ የምናስተውለው አይመስለኝም። So በአጠቃላይ like ፍርሃት ምን አይነት ሚና እንዳለው ብናይ፣ ለምሳሌ የሆነ ሰው መታወቅ ብንፈልግ፣ የሆነ አዳራሽ ላይ የምናውቀው ታዋቂ ሰው ሆኖ ወይም በስራ እንደዚህ መታወቅ ብንፈልግ አይምሯችን ላይ የሚመጡ ነገሮች አሉ። ይሄ ሰው busy ነው፣ ለእኔ ቦታ የለውም፣ እንደዚህ እንደዚህ የሚል፣ ወይም የሆነች ሴት አንድ ወንድ አፈቅርሻለሁ ለማለት እንደዚህ አይነት ፍርሃት አለ። ስራ apply ለማድረግ የምንፈራው ስራ አለ። ስራም quit ለማድረግ፣ መልቀቅም ከፈለግን ደግሞ የሆነ new adventure ለመጀመርም ምንፈራው አለ። ወይም ደግሞ አጥፍተን ይቅርታ ለማለትም። So like ፍርሃት በጣም ትልቅ ሚና አለው በ life ኣችን ላይ። ከተጋፈጥነው በጣም ደስተኛና ስኬታማ የምንሆንበት፣ ካልተጋፈጥነው ደግሞ በቃ የሆነ በኢኮኖሚም በደስታም እንደዚህ በጣም ችግር የሚኖርበት ማለት ነው። እና ይህንን practice ለማድረግ የፈለግኩበት ምክንያት እኔና ከጓደኞቼ በዋናነት መጽሐፍቶች እናነባለን። ቢዝነስ ላይ፣ leadership ላይ፣ communication ላይ የተለያዩ documentary ዎች እንደዚህ እናያለን። I think ብዙ ሰው ይሄንን ፕሮግራም የሚያይ ብዙ ሰው እንደዚህ life changing የሆኑ ብዙ መጽሐፍቶች፣ documentary ዎች፣ interview ዎች ያየ ይመስለኛል። ግን ምን ያክል ለውጥ አለው በ life ላይ ብዙ ጊዜ አናየውም። በየዛ ጊዜ impress አድርጎን እንደዚህ ያልፋል። እና we said like practical ነገሮችን ለምን አንሰራም ብለን የምንፈራቸው ነገሮችን ዘርዝረን ከዛ በኋላ face ማድረግ ጀመርን ማለት ነው። እና የዛኔ ገና የድሮ ድርጅቴ ልለቅ ስል እንደዚህ ይመስለኛል interview ያደረግሽኝ። እና ትልቅ ድርጅት ነበር የምሰራው። የዛ ቢሮም ስራ አስኪያጅ ነበርኩኝ። በተለያየ እዚህም ውጭ ሀገርም እንደዚህ በ26 እድሜ መንቀሳቀስ የምችልበት ስራ ነበረ። ግን like ያ ለብዙ ሰው ጥሩ ነገር ሊሆን ይችላል እና I understand፣ ለጓደኞች፣ ለቤተሰብ እንደዚህ። ለእኔ ግን like የኔ calling ነው የሚል ስሜት ሰጥቶኝ አያውቅም። ብዙ ጊዜ ደስ አይለኝም ነበረ። ያንን ግን ይሄ የፍርሃቱን ፕሮጀክት በምንሰራበት ጊዜ it give me more confidence, more freedom እና then resign አድርጌ ከዛ እሺ ኤክስፕረስን ጀመርኩኝ ማለት ነው። And I have been in this entrepreneurship ጉዞ ላለፈው 4 ዓመት ከ6 ወር እንደዚህ።
እሺ ልክ ልትጀምር አካባቢ ነው የተገናኘ ነው እና በሰዓቱ እንግዲህ የሞከርካቸው የተለያዩ ልምምዶች ነበሩ። ለዛም ነው በእውቀት የሚሆን ነገር አይደለም። ፍርሃትን መሻገር ምንም ያህል ብናውቀው ስሜቱ እውነት ሆኖ ነው የሚሰማን እና እንዳልከው በጣም ይይዘናል። ከነዛ ልምምዶች መሀል ያው ብዙ ናቸው። በሰዓቱ በርገር ሬስቶራንቶች ውስጥ ገብቶ kitchen ገብተን እንስራ ከማለት ጀምሮ መንገድ ላይ ተኝቶ እነዚህ እንግዲህ ሂደቶች ብዙ ነገር አስተምረዋል፣ አሳይተውሃል ብዬ አስባለሁ። ምን ያህልስ ደግሞ ያ ልምምድ የፈለግከውን አስገኝቶልሃል? ያሰብከውን ያንን የመሻገሩን ምን ያህል አግዞሃል?
ከሁሉም በላይ I think የምወደውና በጣም ስሜት የሰጠኝ መንገድ ላይ መተኛትን የሚለውን ነው። እና I think ሁሉም ነገር ላይ ስንወስን የሚመጡ ነገሮች ናቸው እዛ ላይ የሚመጡት። አሁን እኔ ለመተኛት ሳስብ የዛኔ የምሰራበት ቢሮ ነበረ፣ ሱፍ ነበረ የለበስኩት እና like የሚያውቁኝ ሰዎች ቢያዩኝስ፣ ጓደኞቼ ቢያዩኝስ፣ የስራ ባልደረቦቼ ቢያዩኝስ፣ እንደውም እንዲሁ ማላውቀው ሰው ቢያዩኝስ እና I say like ተኛው። ከዛ አንድ ደቂቃ በኋላ ስነሳ በቃ የነበረኝ ስሜት በጣም የተለየ ነው። Like ለሁሉም ሰው ማየት እችላለሁ እና እዚህ ያሉ ሰዎች ምንም ስለ እኔ የምታስቡት like I don't care፣ ከአሁን በኋላ እኔ የምፈልገውን ነው የማደርገው። So ያንን ከስራ መልቀቅ ጀምሮ ሌሎች life ላይ የተለያዩ ውሳኔዎች እንዳደርግ አድርገውኛል እና ተመሳሳይ ይመስለኛል። የትኛውም ነገር ላይ ለመወሰን ስንፈልግ ቤተሰብ ምን ይለኛል፣ ጓደኛ ምን ይለኛል፣ አስተማሪ፣ like anyone ማናውቀው ሰው ራሱ፣ አብዛኛው ከይሉኝታ ጋር የተያያዙ ያንን የሚሉ ናቸው። So ለእኔ የጠቀመኝ አንደኛው ብዙ ጊዜ ማንጠይቀው rejection ወይም no መባልን ፈርተን ነው። ከዛ በኋላ ባረግናቸው challenge ኦች no yes በቃ ይባላል ብለን ማናስባቸው ነገሮች yes ተብለናል። ስለዚህ ከዛ በኋላ ምን አድርገውኛል ህይወቴ ላይ more እንድጠይቅ እና ብዙ yes በጣም surprise የሚያደርጉ ብዙ yes መልሶች ወይም ደግሞ አዎ መልሶች እንዳገኝ አድርጎኛል። ለምሳሌ የሆነ business partnership መጠየቅ ሊሆን ይችላል፣ ወይም ደግሞ የሆነ event participate ለማድረግ ሊሆን ይችላል። ወይም ደግሞ startup ስትሆኚ በጣም ጎበዝ ሰዎች ትፈልጊያለሽ፣ ግን በደሞዝ afford ላታደርጊያቸው ትችላለሽ። አይ በቃ እነዚህ አይስማሙ ብሎ ከመተው ማናገር፣ just find out። አንዳንድ ሰዎች ከሌላ ከነበሩበት ድርጅት ደሞዝ ቀንሰው join ያደርገዋል። ለምሳሌ እኛ ጋር እሺ ኤክስፕረስ ጋር አንዱ ብዙ እንድጠይቅ አግዘውኛል። Than like አይምሮዬ ላይ no ብዬ ከመጨረስ ይልቅ ማለት ነው። ሌላኛው ብዙ ውሳኔዎችን like አሁንም ፍርሃት አለኝ፣ የምፈራቸው ብዙ ነገሮች አሉ። ግን despite ፍርሃቱ እያለም ቢሆን እንዳደርገው አድርጎኛል። ለምሳሌ የተለያዩ speech ኦችን ማድረግ ሊሆን ይችላል፣ ወይም ደግሞ ስለ እኔ vulnerable የሚያደርጉኝ ወይም ደግሞ like ሰው ፊት አላቅም ብል የሆነ downgrade ያደርጉኛል ብዬ የማስባቸው ነገሮችን I can confidently say ይሄ ነገር ምንም እውቀቱ የለኝም። ያ ደግሞ I think relationship ያሻሽላል። People ሰዎች we የሆነ tough መስል ሆነን ለመታየት በጣም እንሞክራለን። ባለው አጋጣሚ ቤተሰብ ፕሮግራም ይሁን business gathering ይሁን ምናምን ብዙ ጊዜ vulnerable የሆኑ ሰዎችን እንወዳለን። Open up የሚያደርጉ ሰዎች፣ እዚህ ላይ I am bad at it፣ እዚህ ላይ እንደዚህ የምንሉ እና I think like even with ያለውን staff ጋር እሺ ኤክስፕረስ ጋር የሚሰሩ ሰዎች፣ በቢዝነስ ያሉ ሰዎች፣ አጠገብ ያሉ ሰዎች ላይ relationship ኣችን በጣም አሻሽለዋል ብዬ አስባለሁ። ብዙ ነገሮች ደፍሬ እንዳደርግ አድርጎኛል ብዬ አስባለሁ።
እኔ እንግዲህ የቆምኩት 37ኛው ላይ ነው። አሁን ይሄ የምንቆጥረው ቁጥር ምናልባት ለተመልካቾቻችን ግራ እንዳያጋባቸው የ100 ቀኑን ፕሮግራሙን ንገረንና ከዛ መሀል እኔም ያልሰማኋቸውንም ጨምረህ ትነግረናል።
4 ዓመት እንደዚህ ሆኖታል ፕሮጀክቱን። አንዳንዶቹ በደንብ ላላስታውሳቸው እችላለሁ። So በዋናነት ምንድን ነው ያደረግነው? 100 የምንፈራቸው ነገሮችን ዘረዘርን።
Then አንዱ ፍርሃት በአንድ ቀን face ማድረግ ነው። So ካረግናቸው ነገሮች መካከል ቅድም ከጠቀሻቸው በተጨማሪ ለምሳሌ ቦሌ ላይ በጣም በጣም privatized ናቸው የሚባሉ ግቢዎች ላይ እያንኳኩ ኳስ እንደዚህ እያንጠባጠብን ምናምን ግቢያችሁ ላይ ኳስ እንጫወት ብሎ መጠየቅ። እና አንድ interview አድርገሽ አንቺ show ላይ ያየሁት ይመስለኛል ሀፒ።
ዮፍታሄን ነው ሀፒ። ዮፍታሄን።
እሱ ያንኳኳበት ሰው ላይ የከፈተው ሰውዬ በጣም ግዙፍ ነው እና በራ እንደዛ ብሎ ለመጠየቅ ኪራይ ያለው ምናምን። ብዙ ሰዎች like የሆነ ስቀው ምን አይነት ሰዎች ናቸው ምናምን ብለው ያባረሩናሉ። ግን ለምሳሌ አንድ ሰው ደስ ይለኛል like ይጠባቸዋል እንጂ ብለው ከፍተው ያሳዩን ሰዎች አሉ። ለዛ ነው like there will be like ብዙ yes ይኖራሉ። አይምሯችን ላይ ነው እንጂ no ብለን የምናስበው ብዙ yes ይኖራሉ። ለምሳሌ በርገሩ ብዙ አንድ ሁለት ሶስት አራት ታዋቂ በርገር ቤት አዲስ አበባ ላይ like ምን አይነት እነዚህ ስራ ፈቶች ምናምን ብለው አባረውን፣ የሆነ በርገር ቤት ግን በጣም ደስ ይለኛል ብሎ በርገር መስራት አስተምሮን ሰርተን በልተን ሂደናል። ማንም ሰው ይህንን እሺ ይላሉ ብለን አናስብም። ዋናው ይሄ የእኛ personal story ዎች ናቸው። ለብዙ ሰው ማለት የምንፈልገው ምንድን ነው፣ የእናንተ ይሄ ላይሆን ይችላል። Like እንደዚህ similar የሆኑ ግን በህይወታችን ልናደርጋቸው የምንችላቸው ነገሮች ምንድን ናቸው? አንዳንድ ሰው እኔ ይሄን አልፈራም የሚል ሰው አለ። እኔ ስለምፈራ ነው የማደርገው። ለዛ ሰው ግን የሚያስፈራው ነገር ደግሞ ለይተው ብዙ ጊዜ ፍርሃት common የሆኑ ብዙ ነገሮች ቢኖሩም personal የሆኑ ደግሞ ይኖራሉ። ለምሳሌ አንድ ሰው ከፍታ ይፈራል፣ አንድ ሰው ከፍታ አይፈራም። እና ለምሳሌ ሌላኛው መንገድ ደግሞ ቦሌ crowd የሆነ መንገድ ላይ ቆመን ሰዎችን ልሳላችሁ ብሎ መጠየቅና ቆሞ መሳል like አርቲስት እንመስላቸዋለን ይመስለኛል። Then ይቆያሉ ምናምን ስዕሉን ሲያዩ በቃ ምን አይነት ሰዎች ናቸው ምናምን ብለው ይሄዳሉ። በጣም ታዋቂ የሆኑ ለምሳሌ five star ሆቴሎችን ሂዶ free room መጠየቅ እና like ምን free room ምን አይነት ሰዎች ናቸው ምናምን ይላል። አይ እንደውም እኛ የምንፈልገው presidential free room ነው።
እንደውም
Challenging ማድረግ አለብን እንትኑን እና ደግሞ like ነፃ ባዶ ነው የሚያድረው room ኡ like ሞልቶ ምናምን ሰዎች ያስቀርታቸው አይደለም እንግባን የምንላችሁ፣ ግን ባዶ ነው የሚያድረው እንደዚህ። So ዋናው challenge ኡን intense ማድረግ ወይም እዛ ላይ ማቆየት I think እንደዚህ የመሳሰሉ ነገሮችን ነው የሰራነው። ለምሳሌ የመንገድ መጽሐፍ መሸጥ፣ ቺፕስ መሸጥ፣ yeah እንዲህ የመሳሰሉ I think ትንሽ ረስቼዋለሁ ስለቆየ yeah።
እንዳልከው ነው። አሁን ለተመልካቾቻችን ለአንዱ የሚያስፈራው ለአንዱ ላያስፈራ ይችላል። በጣም ግን ከአንተ ከለመድከው አካሄድ፣ እየኖርክ ካለው አካሄድ ያወጣል። መጽሐፍ መሸጥ ለምሳሌ ወይም ይሄ ሸጦ የሚተዳደር ሰው አለ፣ ግን ያንተ ኑሮ ውስጥ ያ ነገር የለም። ስለዚህ ያንን ስታረገው አይቀልህም ሌላው ሰው እንደሚያደርገው ነው።
በትክክል።
አብሮት ደግሞ እንዳልከው ከኋላ ታሪኮች አሉት። ይሄ ማለት እንደዚህ ነው፣ ሰው እንደዚህ ይላል፣ ስለ እኔ ያለኝ የራስህም ግምት እዛ ውስጥ አለ፣ እኔ እንዲህ ነኝ ብለህ የምታስበው እና በጣም ብዙ በጣም ብዙ የተሳሰሩ እምነቶቻችንን ይፈትንብናል።
በትክክል።
ስለዚህ ተመልካቾቻችን አሁን list ማድረግ ይችላሉ። Website አለው አይደለ? የ100 ቀን
አዎ፣ ሶስት አራት ሰዎች ያደረጉ አሉ። So አንዱ 100 maybe link ኣቸው ኋላ ላይ ስትለቁት share እናደርጋቸዋለን። 100 Days of Facing a Fear PhD ተማሪ ለ PhD ዋ የሰራችው ነች። በጣም interesting ነው። የዛን ቢታይ TED Talk ም አላት። ሌላው ደግሞ 100 Days of Facing Rejection ሌላ ሰው ነው። እሱም 100 list ሰርቶ አለው። TED Talk ም ሰው አለው። Then መጽሐፍም ሁላ አለው Something Proof የሚል፣ Bulletproof I think የዛ experience ኡን ወደ መጽሐፍ የቀየረው ማለት ነው። I think ሰዎች እነሱን አይተው የራሳቸው list ቢያደርጉ እና ደግሞ ብዙ ጊዜ like በጣም መለወጥ ስለምንፈልግ ከባባድ ነገሮች እናደርግና action ለመውሰድ ያስቸግራል። So like what is the most like simple የሆነ አሁን ተነስቼ ላረገው የምችለው? ቢያቀሉ ጥሩ ነው። Complicated ከሚሆን like simple የሆኑ activity ዎች ከስራ ጋር ወደ ስራ ቦታ በመሄድ፣ ስራ ቦታ ላይ happen የሚያደርግ፣ ቤት ላይ የሚደረግ፣ so practice ለማድረግ simple የሆነውን activity ዎች list አድርገው then ትላልቆቹ ማድረግ ይቻላል። በጣም ትልቅ አድርገው ግን I think እሱ በራሱ demotivating ሆኖ ብዙ ሰው action እንዳይወስዱ የሚያደርጋቸው ይመስለኛል።
ይሄ እንዴት አገዘ? እሺን ስትጀምር ያን ጊዜ transition ላይ ነበርክ ስንገናኝና ምን ያህል አገዘ?
ብዙ ይመስለኛል። አንደኛው like መወሰኑ። ብዙ ሰው በተለያየ አጋጣሚ በማወራበት ሰው ብዙ ሰው ቢዝነስ መጀመር የሚፈልግ ይመስለኛል። ወይ መሆን አለበት ወይ የለበትም ሌላ ነገር ሆኖ ማለት ነው። ግን የሚያደርገው ሰው extremely rare ይመስለኛል። ማድረጉ ብቻ ሳይሆን ደግሞ ከጀመርሽ በኋላ ራሱ endure አድርጎ እዛ መቆየቱ ደግሞ በጣም rare ይመስለኛል። አንደኛው መወሰኑ ነው። የሆነ ቀላል ውሳኔ አይደለም፣ መወሰኑ ነው። Then ከዛ በኋላ ግን ቅድም እንዳነሳሁት like የትኛውም ትላልቅ ድርጅቶች ጋር meeting set up ለማድረግ፣ request ለማድረግ፣ open up አድርገው ከ staff ጋር like የኛ ከሌላ ብዙ የሌሎች ድርጅቶች ባላቅም የኛ team we have like extremely committed የሆነ team። ምክንያቱም like የለን relationship is like is more of like ምን ልበልሽ relatable የሆነ ነው in sense of ሰዎች can relate to። ምክንያቱም like የምናስባለው መሰለሽ እኔ ራሴ ለዛ ድርጅት ተቀጣሪ ነኝ። ባለቤት መሆኑ የሚታወቀው በመጨረሻ አመት የሚሰጠኝ የ shareholder ምናምን ካለ ነው እንጂ the whole year የድርጅቱ ሰራተኛ ነኝ። So like culture ኡ create ለማድረግ create ያደረግነው እኔ እዛ ድርጅት ብሰራ ምንድን ነው የሚያጓጓኝ በየቀኑ የሚመጣው? So ያንን within between staff ያለው relationship more of like open ወይም ደግሞ like for example የቢሮችን ሁሉም ወንበርና ጠረጴዛ አንድ አይነት ነው። የማናጀርም እንደዛ ነው። Like call center ምናምን ያሉ ሰዎችም እንደዛ ነው። So like የሆነ ምንድን መሰለሽ የሆነ መኮፈስ ወይም ደግሞ በገንዘብሽ ወይም ደግሞ በእውቀትሽ ወይም ደግሞ በስልጣንሽ more of like you I think most likely simpler life እንድኖር አግዞኛል። ምክንያቱም እንደዛ ለመሆን I think የሚከብደን የሚመስለኝ ይንቁኛል፣ ቢያቁኝ ይሆናል አይደል የሆነ እንትን ማለት like ያ ደግሞ የሚያስንቅ አይነት personality ካለ ይመስለኛል። So if you're confident ከራስሽ personality ጋር and you know ለምን ነገሮች እንደምታደርጊ፣ I think even though እንደዛ አይነት behavior ያለው ሰው ቢመጣም manage ለማድረግ የሚቀል ይመስለኛል። So more like የሆነ more of ጥሩ ግንኙነት ወይም ደግሞ more of like democratized የሆነ team set up ለማድረግ አግዞኛል ብዬ አስባለሁ። ከዛም የኛ እንደ community ሳየው business ለ business በጣም የምንፈራራ አይነት ነገር ያለ ይመስለኛል። የሆነ ተገናኝተን እስኪ discuss እናድርግ እንደዚህ ብዙ ያስቸግራል። ምክንያቱም የኛ የ delivery company ዎች ማህበር set up ለማድረግ process ስናደርግ እንደ business community ያየሁት ምንድን ነው፣ ሁሉም ሰው የራሱ ነገር ላይ ሆኖ የሚፈራራ ነገር ነው። ምን compete የምናደርግበት ነገር አለ፣ ግን ደግሞ commonly የምንሰራበት area አለ። ይሄ የትኛውም አገርና ቦታ ላይ ያለ ነገር ነው። እኔ ከሌላ competitor ጋር በማውራቴ እሺ lose የሚያደርገው ነገር የለም እና most likely more የሚያገኘው ነገር አለ። እና እንዳውም we formed የ delivery company ዎች ማህበር። Right now እሺ ኤክስፕሬስ የ delivery company ዎች ማህበር ላይ ፕሬዚደንት ነው። እና ለብዙ ሰው የሆነ ምን ሌላ ነገር የሚያገኝበት ነገር አለው ምናምን ብለው እንዲያስቡ ያደርጋቸዋል። ግን like የሰዎችን የሆነ ብቻ ይሄ fear ኡ የሚያመጣቸው ለምሳሌ እኔ lose አረጋለሁ፣ ቢያቁኝ እንደዚህ ያደርጉኛል፣ attack ያደርጉኛል፣ እንደዚህ እንደዚህ የሚሉ የሆነ unrealistic የሆኑ tested ያልሆኑ story የሌላቸው like back የሚያደርግ evidence የሌላቸው ብዙ presumption ኖች ያሉን ይመስለኛል። እና I think እነሱ like እንደዚህ እንዳይኖሩ እኔ ላይ እንዳይኖሩ አድርጎ ይሄ ማህበር form ለማድረግ አብዛኛው ነገሮችን ያለ ፍርሃት ወይም ደግሞ ያለ ምን ያመጣብኛል ያለ ማለት ብዙ positive ነገሮች እንድሰራ አድርጎኛል ብዬ አስባለሁ።
ተመልካቾቻችን፣ ዛሬ ከጥጋቡ ጋር ነን ያለነው። ፍርሃትን አንስተናል። ከልምምዶቹ እያካፈለን ነው። እረፍት አድርገን ተመልሰን እንመጣለን። ተመልካቾቻችን ተመልሰናል። ፍርሃት እንግዲህ ያው እንደምታውቁት ትልቅ ጉልበት አለው ህይወታችን ላይ። ምናልባት ለአንዳንዶቻችን ቀላል የሚመስሉ ነገሮች ሌሎቻችንን ደግሞ በጣም አስረውን ይጎትቱናል። ስለዚህም ልንሻገር የምንችልባቸው ልምምዶች እያየን ነው። ጥጋቡ ደግሞ ይሄንን ፊት ለፊት አምጥቶት እየተጋፈጠው ያለው አንድ የህይወቱ ክፍል ስለሆነ ነው ዛሬ የጋበዝነው። አዲስ ደግሞ እየተለማመድክ ያለኸውን እናንሳ። እኔ እንግዲህ ቀን እየጠበቅኩለት ነው። ገና አልሞከርኩትም፣ ግን እንደው አንድ ቀን አድርገዋለሁ ብዬ አስባለሁ። የበረዶ ሻወር መውሰድ ወይም መታጠብ ወይም መዘፍዘፍ አሁን ዓለም ላይ በጣም ትልቅ practice ሆኖ ብዙ ሰዎች ይለማመዱታል። ህይወትን ቀያሪ ነው ይባላል። እስቲ ምን አየህ እሱ ላይ? ለምንስ ሞከርከው?
እስካሁን በደንብ የገባኝ ነገር አለም፣ ግን እስከገባኝ ድረስ share አደርግሻለሁ። የ ice bath ነው፣ በጣም popular ነው አሁን በብዙ እንትን ላይ፣ በብዙ ዓለም ላይ። Maybe ታዋቂ ሰዎች አሉ፣ ታዋቂ CEO ዎች ደግሞ ያንን every morning የሚያደርጉ ሰዎች አሉ። በዋናነት እኔ ለማድረግ የፈለግኩበት ምክንያት ራሴን test ማድረግ እፈልጋለሁ። Like ወደ I think life ምንም extreme ነገር ከሌለው የሆነ test ኡ የሚያጣ ይመስለኛል እና ደግሞ ምን ያክል capability እንዳለሽም ማወቅ አይቻልም። እና በተቻለ አቅም የተለያዩ ነገሮችን ባገኘሁበት አጋጣሚ እሞክራለሁ። Even ለምሳሌ ባለፈው paragliding ሞክሬያለሁ። ይሄ ከ height fear ጋር ምናምን የተያያዘ። So የ ice bath ኡ like የብዙ ጊዜ ያው ሙቅ ሻወር ነው የምንወስደው እና ግን የሌሎች ሰዎች ሳይ ማድረግ እፈልግ ነበረ፣ መሞከር እፈልግ ነበረ። በእውነት መሞከር የፈለግኩበት አንደኛው I think ብዙ የ health benefit አለው እና ደግሞ ስለ ሰውነት አይደለም፣ normally ስለ አይምሮ ነው። የኛ የሰውነታችን ሙቀት ባለው situation ምክንያት balance የሚያደርገው አይምሯችን ነው። So እና ያንን እኔ endure ማድረግ እችላለሁ ወይ፣ በዛ ውስጥ ምን ያክል መቆየት እችላለሁ የሚለውን ራሴን test ለማድረግ ነው ያደረኩት። ወደ 16 ኪሎ በረዶ ተደርጎበት ማለት ነው።
ገንዳ ውስጥ ማለት ነው።
ገንዳ ውስጥ፣ አዎ። እና ለአንድ ደቂቃ ወደ 30 ሰከንድ ወደ 90 ሰከንድ አካባቢ ነው የቆየሁት። በጣም ከባድ ነው።
ከባድ ነው። አንድ ደቂቃ ብዙ ነው።
በጣም ከባድ ነው። Like ገና እግርሽን እንዳስገባሽ መውጣት ነው የምትፈልጊው።
ገብተህ ቁጭ አልክ?
አዎ፣ ሙሉ ሰውነት ነው። So ግን like somehow ደግሞ control ማድረግ ይቻላል። የተወሰኑ ቴክኒኮችን ሰው እያወቅሽ ስትሄጂ በ breathing ነው ብዙ ጊዜ heat ወይም ሙቀት እና ቅዝቃዜ control የሚደረገው። የዛኔ ሰውነትሽ አማራጭ እንደሌለው እና እዛ እንደምትቆይ ሲያቅ ለዛ balance የሚያደርግ፣ match የሚያደርግ ሙቀት ማመንጨት ይጀምራል። ያ ደግሞ like በጣም ከፍተኛ ቅዝቃዜ በምትጠምቅበት ሰዓት ሰውነትሽ ከፍተኛ የማቃጠል ስሜት ነው እንዳውም ያለው እና የእሳት በረዶ ሳይሆን የእሳት የማቃጠል ስሜት አለው። ገና ነው፣ አሁን ሌላ round እያደረግን እንሄዳለን። ግን አንዱ ብዙ ሰው even ይሄንም እንደማድረግ አንዳንድ ሰዎች ሰዎች ምን ያደርግልሃል፣ ምንድን ነው ጥቅሙ እንደዚህ፣ I think ብዙ ነገርም ለማድረግ የሚይዙ እንደዛ ይመስለኛል። አንደኛው አብዛኛው የምናደርጋቸው ነገሮች personal story ዎች ናቸው፣ ለራሳችን sense የሚያደርጉ ናቸው። እና ሁለተኛ ደግሞ like it's የሆነ ምንድን ነው ከህይወትሽ ወጣ ያለ ነገር ice bath ማድረግ ከቻልሽ probably ቢዝነስ መጀመርሽ አይቀርም። ወይም ደግሞ art ከሆነ አንድ ሰው ቤተሰቦች የሆነ health ተማር፣ lawyer ሁን፣ ኢንጂነር ሁን ምናምን የሚሉት ከሆነ push አድርጎ መጀመሩ አይቀርም። So it's more of የ state of mind። ከዛ ቀጥሎ ግን for sure I think ረዥም like የሆነ ነገር በህይወታችን ቁም ነገር መስራት የሚፈልግ ሰው ጤነኛ ሆኖ ረዥም ዓመት መቆየት ያስፈልጋል። ካልሆነ ብዙ ነገር ከጤና ጋር የሚያያዝ ነገር ነው። Even ወጣት ስንሆን አይመስለንም፣ like ሲደርስ ምናምን ነው የምናየው። ግን እኔ የሆነ ጥሩ ነገር በህይወቴ መስራት እፈልጋለሁ። ለዛ ደግሞ ለመስራት I think ጤነኛ መሆን በጣም important ነው። የ ice bath ኡ ደግሞ ከዛ ጋር የተያያዘ benefit ስላለው ነው እያደረግን ያለ ነው። በደንብ ገብቶኝ ደግሞ more scientifically እያደረኩት ሲሄድ ሌላ ጊዜ share አደርግሻለሁ።
መታጠቡን አይደለም አይደለ? ቁም ነገሩ እንዳልከው ምን ያህል አቅም አለኝ፣ በተለይ ደግሞ አሁን ህይወት ላይ የሚመጡ ከባድ ነገሮች ሲኖሩ ምን ያህል የመቋቋም እና የማለፍ፣ ተረጋግቼ የማለፍ፣ ያንን የማየት አቅም አለኝ የሚለውን በደንብ የሚያሳይ ይመስለኛል። የሚገራርሙ ታሪኮች አሉ ከዚህ ጋር ተያይዘው። አሁን ይህንንም ልምምድ የጀመረው ዊም ሆፍም የሚያደርጋቸው ከሰው ሰው ይችላቸዋል ተብለው ከሚታሰቡ ውጪ የሆኑ፣ ግን እሱ ሁሌ የሚለው ሁሉም ሰው ይችለዋል፣ ያው ስላልሞከረው ነው የሚላቸው ነገሮች አሉና አሁን ታዲያ ምን ምን መጋፈጥን ነው ወደፊት የምታየው? እስካሁን ያልሞከርከው ግን መሞከር አለብኝ ብለህ የምታስበው?
አሁንም እየሞከርኩት ያሉት ግን በደንብ perfect ያላረኩት ነገር ነው። No complaining challenge የሚባል ነው እና እሱም ድሮ ይዤ የጀመርኩት ግን አንዳንዴ ህይወት ሲከብድ ወደ ላይኑ አትገቢም። እና የ no complaining challenge እንግዲህ በህይወታችን ላይ ስለ ገንዘብ ይሁን ስለ ሰዎች፣ ስለ ጤና የሚያማርሩ ሰዎች ብዙ ጊዜ ወይም ስለ ጤና የሚያማርር ሰው ብዙ ጊዜ ጤነኛ አይደለም። ስለ ገንዘብ የሚያማርር ሰው ብዙ ጊዜ ገንዘብ ያለው አይደለም። ስለ relationship የሚያማርር ሰው ብዙ ጊዜ በ relationship ላይ ተወዳጅ ያልሆነ ሰው ነው። እና ሁላችንም ደግሞ በጣም በሚያስቅ መልኩ በጣም positive ነን ብለን ነው ራሳችን የምናስበው። ሌላው ሰው ነው እንጂ እንደዚህ ነው የምናስበው። እና እንደውም ድሮ ቢሮዬ ላይ የነበረ team እንደዚህ challenge እኔ እየሰራው ነው እና እናንተ ላሰራችሁ እፈልጋለሁ ብያቸው፣ so አንዱ የነበረ የኛ team ልጆች አሉት፣ ሚስት አለው፣ እንደዚህ ተለቅ ያለ ሰው ነው እና ጥጋቡ ምንም ይሄ challenge ለእኔ ቀላል ነው፣ አያስፈልገኝም እንደዚህ ያለኝ። ግድ የለም like ሞክረው፣ የ24 ሰዓት challenge ነው ሞክረው፣ ከዛ በኋላ ትነግረኛለህ። Then like ቢሮ አንድ ቢሮ ስለሆነ ያለ ነው ወደ 8 ሰዓት አካባቢ እንደዚህ መጣና በቃ እኔ በቃኝ አለኝ። ምን ሆነ እንዴ 80 ምናምን ደረስኩኝ አለ። Complain ያደረጋቸው በዛ ቀን ውስጥ ማለት ነው። እና I think በህይወታችን በጣም important እንትን ነው ብዬ አስባለሁ። So ብዙ ጊዜ እንዳውም እኛ socially connect ራሱ የምናደርገው complain በማድረግ ነው። ስለ ፀሐይ፣ ስለ መብራት ኃይል፣ ስለ ታክሲ፣ ስለ አለቃችን፣ ስለ ፖለቲካ ብቻ እስኪ ምን ያክል በየ day to day life ኣችን ላይ ምን ያክል socially connect እናደርጋለን positive በሆነ phenomenon, like positive በሆነ issue than negative የሆነ ነገር? እንደሚመስለኝ እንደ at a community level ደግሞ like cooperate እያደረገን ያለው፣ እያሳሰበን ያለው ምንድን ነው? Positive ነው negative ነው? Like I think ሁሉም ሰው በራሱ አይቶ judge ማድረግ ይችላል። ግን ብዙ ጥሩ የሚባል ነው ብዬ አላስብም በእኔ እንትን። So እንዲሁ relationship ላይ ብናየው ማን ነው የሆነ ሁሌ የሆነ toxic የሆነ personality ኑሮት ስለ complain እያደረገ የሚውል ሰው ጋር hang out ማድረግ የሚፈልግ ሰው አናይም። ጤናም እንደዛው፣ ገንዘብም እንደዛው። እና so በዋናነት ግን ብዙ ጊዜ misunderstand የሚደረገው ምንድን ነው complaining ራሱ የሚል ነው። እና complaining define ሲደረግ ስለሆነ ጉዳይ negatively ማውራት መፍትሄ ሳያስቀምጡ። So ለምሳሌ እነ ማህተመ ጋንዲን እነ ማርቲን ሉተር ኪንግ ስናየው complain አድራጊ ናቸው ወይ አይደሉም ወይ እንደዚህ የሚል ጥያቄ ይነሳልና እነሱ ከ system ኡ ጋር dissatisfied ናቸው። Wrong system ነው ያለው። እሱን ደግሞ ለመቀየር committed ናቸው። So እነዚህ complain ብዙ ጊዜ ግን ስለሆነ ጉዳይ negatively ማውራት ግን ምንም መፍትሄ ሳያስቀምጡ ነው። So ብዙ ጊዜ ስለሆነ ችግር አንስቶ ለመፍታት የሚጥር ሰው complain እንደሚያደርግ አለ የምንቆጥረው። እና even ይሄ በቁርአንም በመጽሐፍ ቅዱስም ደግሞ ቢታይ ይሄንን support የሚያደርጉ ብዙ ጥቅሶች ናቸው ያሉት። ስለ ምን ያክል ማመስገንና appreciate ማድረግ በጣም important እንደሆነ የሚያሳዩ ነገሮች። እና ለብዙ ሰው ይህን challenge ብዙ ጊዜ በጣም 5 ቀን 6 ቀን ያለፈ ሰው like ነው በጣም የተለዩ ሰዎች ናቸው። 24 ሰዓት accomplish ያደረገ ሰው ካለ በጣም የሚገርም ነው። So ለ audience ይሄን challenge የምንሰጠው ምንድን ነው? So ይሄ definition ኑ clear አድርገነዋል። ያንን ሳያደርጉ ለ24 ሰዓት ውስጥ መቆየት መቻልና ያንን story ደግሞ ወይም YouTube channel ላይ ወይም social media channel ላይ መልሰው share ቢያደርጉ ጥሩ ነው ብዬ አስባለሁ።
Complain የሚለው ወይም ማማረር ለራስ ከራስ ነው የሚጀምረው። አሁን ለእኔ ለራሴ በውስጤ ማማረርም ይቆጠራል?
አዎ፣ ይቆጠራል።
ይቆጠራል።
አዎ፣ እንደውም
ለምን በር ቆልፈህ ቁጭ ሰው አትናገር ምናልባት ብዬ ነው። ለራስም እሺ፣ ይሄ ከባድ ነው።
እንደውም በጣም እኮ መጥፎ የምንለው ለራሳችን ነው።
ራሳችን ነው።
Day to day ያለው ነገሮቻችን ራሳችን ለማሻሻል የምናደርገው ጥረት positive ነው። ግን ብዙ ጊዜ ሌላ ሰው መጥቶ ቢሰድበን እሪ እንላለን። ግን ራሳችን ለራሳችን እንደምንሰጠው በየቀኑ መጥፎ ነገር የለም። እንደውም ከጤና ጋር የተያያዘ እንግዲህ የ scientific data ዎች የሚያሳዩት ሁለት ሶስተኛ በሽታ የሚመጣው ከአይምሮ ነው። So አንድ ሰው ጤናውን ቢያንስ ቢያንስ ሁለት ሶስተኛ የጤናውን issue አይምሮውን ብቻ ከመጥፎ ነገሮች በማጽዳት ምን ያክል ጤነኛ ሊሆን እንደሚችል፣ እንዲህን ደግሞ ብዙ በ placebo effect test ያደረጉ ናቸው። በቃ ይሄ ያድንሃል ብሎ ሲሰጠው የስኳር መድኃኒቱ ነው የዳኑ ሰዎች፣ maybe እከሌን እኮ ባየው ቢያሸኝ ይሻለኛል የሚሉ ሰዎች፣ ይሄ እነዚህ የሚያሳዩት ምን ያክል አይምሮ ላይ depend ያደረገ ነገር እንደሆነ ነውና።
እንወስደዋለን፣ እንሞክረዋለን። ምን ያህል እንደው እየቀነሰም ከሄደ እኮ ጥሩ ነው አይደል? ከ100 በመቶ ጀምረህም በ1000ም ጀምረህ ግን እሱን መቀነስ መቻልህ ራሱ ትልቅ ሂደት ነው። ግን እንዳልከው በጣም እንግዲህ ምን መስሎ ምንድን ነው እንደዛ በዛ በማማረር ውስጥ ምንድን ነው መፍትሄ እየፈለገን የሚመስለን ይሆን ወይ ደግሞ ተስፋ ቆርጠንም ሊሆን ይችላል። በቃ የምንችለው ማውራቱን ብቻ ወይ ያንን ማለቱንም ይሆን ምክንያት አለን ያንን የምናደርግበት ይመስለኛል አይደል? መፍትሄው ጋር እሱ ላይ መስራት እኮ ከባድ ነው አይደል? የሚቀለው ይሄኛው ነው ከዛኛው እና የሚመስሉን ነገሮች አሉ እንጂ ዝም ብለን አልያዝነው አይመስልም?
ትክክል። Like ብዙ ጊዜ ለራስ comfort ለመስጠት እና ከእውነተኛ responsibility ያችን ለመሸሽ የምንጠቀምበት እንደ discomfort comforting tool ይመስለኛል። Like okay፣ ሌላ ሰው ኃላፊነት ከሌለው፣ የሌላ ሰው ችግር ካልሆነ most likely የእኔ ነው። ያ ደግሞ ከራሳችን ጋር ትንሽ የማጋጨት የማጨቃጨቅ እንደዚህ ስለሚያመጣ በቃ ሰላም ታገኛለች ጊዜያዊ፣ like የእውነትም ባይሆንም።
ትንሽ ጊዜ ይሰጣል።
አዎ።
በጣም እናመሰግናለን ጥጋብ መተህ። ያው ሂደት ነው፣ ጀምረነዋል ይህንን መንገድ አብረንህ። ብዙ ተመልካች ይመስለኛል ትልቅ ጥያቄ ነው። እዚህ show ላይም ከሚመጡ መሰረታዊ ጥያቄዎች መሀል አንዱ ይሄ ነው። ብዙውን ሰው የሚይዝ ነገር ስለሆነ ማለት ነው እና ልምምዳቸውንም ያካፍሉናል። ሌላ የምትጨምርላቸው ተጨማሪ ነገር ካለ መጨመር እንችላለን።
ከቅድሙ ጋር የሚያያዝ ነው። ብዙ ጊዜ የሆነ dilemma ውስጥ እንገባለን፣ የትኛውን ነው መያዝ ያለብን የሚለው እና ለራሴም ብዙ ጊዜ እገባለሁ። ግን recently ግን የሆነ የራሴ መለያ መንገድ ያመጣሁት ወደ action የሚመራኝ የትኛው ነው። So ለምሳሌ ይሄ የማማረር ከሆነ like ማማረሩ በቃ ለመቀመጥ ነው እንጂ push የሚያደርገው ወደ የሆነ action እንድናደርግ አይደለም የሚስበው። እና ለምሳሌ ከሆነ ሰው ጋርም ከተጣላን ይሁን፣ የሆነ ነገር ካረግን ይሁን፣ ወይም ደግሞ ለምሳሌ ከስራ ላርግ አላርግ የሆነ ነገር፣ I think ብዙ ጊዜ ማረጉ ነው የሚጠቅመው። አለማረጉ ብዙ ጊዜ ምንድን ነው ምንም፣ ማረጉ ግን የተሳሳተም ይሁን ጥሩ ነገርም ይሁን ወደ ሆነ ነገር lead ማድረግ ይችላል። እና so የሆነ ነገር ላርግ አላርግ የሚለውን dilemma ዎች ወይም ደግሞ የውሳኔ ሀሳቦች ተለያይተው ሲመጡ የትኛው ነው action እንዲወስድ የሚያግዘኝ የሚለውን ብዙ ነገር ለመወሰን፣ like የሆነ meeting ይህ ሰው ላግኘው አላግኘው፣ like የተለያየ ማድረግ የሌለብን ነገሮች ሊኖሩ ይችላሉ። በዚህ ክሊክ ግን ከማግኘት የሆነ ነገር happen ሊያደርግ ይችላል። ስለዚህ የትኛውም ምክንያቱም ደግሞ I think አይምሯችን push ማድረግ የሚፈልገው ወደ energy የሚቆጥበው inactivity ምናምን እንጂ ወደ activity ው አይደለም። So in dilemmas I think we should pick ወደ action የሚወስደው Than ምንም እንዳናረግ የሆነ ወደ መቀመጥ የሚመራንን።
በጣም እናመሰግናለን።
እኔም አመሰግናለሁ።
እናካፍልሃለን የደረስንበትን የተመልካቾቻችንም ሂደት።
ደስ ይለኛል።
በቀጣይ ደግሞ እናያለን። ትልቅ እንግዲህ ከዚህም የሚበልጡ ብዙ ልናይ የምንችላቸው ፍርሃቶች ስላሉ እናወራለን።
በደስታ በደስታ።
ተመልካቾቻችን፣ ከጥጋቡ ጋር የነበረን ጊዜ ይሄን ይመስላል። ያው በጣም ብዙ የሚከብዱ የሚመስሉ ግን እየተለማመዳቸው እና እያለፋቸው ያሉትን ፍርሃቶቹን የሚያይበትን መንገዶች ሰምተናል። ለእኛ ደግሞ ይዞልን የመጣውንም የማማረርን ለማቆም የመሞከር፣ እንደው ለመመልከት የመሞከርንም challenge ሰምታችሁታል። ሞክሩት። እንዲህ ቀላል አይደለም። ያው እንደሰማችሁት ከራሳችንም ጋር የምናደርገው ማማረርንም ይጨምራል ተብለናል። ለሰዎች ብቻ አይደለም። ስለዚህ ከበድ ይላል። ግን ከቀናት ቀናት እየቀነስን መሄዳችን በራሱ ትልቅ ስለሆነ እሱ በራሱ ትልቅ ስኬት ነው። ሞክሩት፣ የደረሳችሁበትንም አካፍሉን። በሚቀጥለው እንግዳ እንገናኛለን።